እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ቪዲዮዎቻችንንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃው። በፋኖ መሪዎች ላይ በማነጣጠር አገዛዙ የከፈተው ጥቃት መክሸፉንና የፋኖ ድል መቀጠሉን የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ገለጸ። አርበኛ አስረስ ማረ ዳምጤ ወቅታዊ የውጊያ ሁኔታዎችን አስመልክቶ ማብራሪያ ሰጥቷል። አርበኛው በጎጃም ምድር ባለፉት 15 ቀናት ስለተደረጉ ከ32 በላይ ውጊያዎችና ባለፉት 5 ቀናት ስለነበሩ ከባድ ተጋድሎዎች ገለጻ አድርጓል። በዚህም ከፍተኛ የሆኑ ወታደራዊ ድሎች የተመዘገቡ መሆኑን ያበሰረ ሲሆን ፋኖ ካገዛዙ ሰራዊት የሚያገኘው የትጥቅና የተተኳሽ ብዛትም በከፍተኛ ሁኔታ እየጨመረ መሆኑን ገልጿል። አርበኛ አስረስ ባለፉት 2 ቀናት ብቻ ከ200 በላይ ያገዛዙ ወታደሮች መደምሰሳቸውን ገልጿል። አርበኛው እንደገለጸው አገዛዙ ሰሞኑን የፋኖ መሪዎችን በመግደል ከፍተኛ ስነ ልቦናዊ ኪሳራ ለማድረስ ወታደራዊ እንቅስቃሴ ሲያደርግ እንደነበረና ይህም መክሸፉን አስረድቷል። የአማራ ተወላጅ የሆኑ የአገዛዙ ጦር ጀነራሎችን በየትውልድ ቀያቸው በመመደብ እና አበባው ታደሰ የአገዛዙን ስልጣን ለማስጠበቅ የመጨረሻውን ካርድ መሳባቸውም ተጠቁሟል። ባህር ዳርና ጎንደርን ጨምሮ ከፍተኛ የተባለ የኃይል ስምሪትና የጦር መሳሪያ ክምችት እንዲሁም የድሮን ቅኝት ያገዛዙ ሰሞነኛ ተግባራት ሆነዋል። አርበኛው እንደገለጸው በጎጃም መርጦ ለማርያምና አካባቢው ለተከታታይ 5 ቀናት ከፍተኛ ውጊያ ተደርጓል። የአማራ ፋኖ በጎጃም በዚህ ውጊያ ከ200 በላይ ያገዛዙን ሰራዊት እንደ ቅጠል አርግፎታል ሲል ነው አርበኛው የገለጸው። አገዛዙ የመጨረሻ ዙር በሚል ለከፈተው ጦርነት በአራቱም የአማራ ቀጠናዎች የአማራ ወታደራዊ መኮንኖችን መድቦ መጠነ ሰፊ ጥቃት እያከናወነ መሆኑ ታወቀ። የመጨረሻ ዙር የተባለውን ጥቃት ለመምራት ከኦሮሚያ ብልጽግና ጀነራል ብርሃኑ በቀለ ኃላፊነቱን የተረከበው ምክትል ኤታማዦር ሹም ጀነራል አበባው ታደሰም ከአማራ ተወላጅ ጀነራሎች ጋር በበላይነት ዘመቻውን እየመራ መሆኑ ተመልክቷል። ፊልድ ማርሻል ብርሃኑ ጁላ ለብልጽግና አፍቃሪ ሚዲያ በሰጡት ቃለ መጠይቅ በ2017 ፋኖን በማጥፋት የአማራ ክልልን ሰላም እንመልሳለን ሲሉ የገለጹ ሲሆን የፋኖን ኃይል በማጣጣል የቀረን ትንሽ ስራ ነው፣ በ2017 እናጠናቀቃለን ብለዋል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ በድሮንና በእግረኛ ሰራዊቱ የከፈተው አዲስ ጥቃት በመስቀል በዓል ዕለትም ቀጥሎ መዋሉ ታውቋል። በወሎና በሸዋ የድሮን ቅኝት ሲደረግ መዋሉም ታውቋል። በመስቀል በዓል አርብ ዕለት በሰሜን ጎንደርና በጎጃም ኢላማቸውን የሳቱ የድሮን ጥቃቶች መፈጸማቸውን ያገኘነው መረጃ ያመለክታል። በደመራ ዕለት በደቡብ ጎንደር ሊቦ ከምከም በተፈጸመ የድሮን ጥቃት ለበዓል የወጡ በትንሹ 10 ምዕመናን መገደላቸው የተነገረ ሲሆን በተለያዩ አካባቢዎች የትምህርትና የጤና ተቋማት በአገዛዙ ድሮኖች መውደማቸውን ነው መረጃዎች ያመለከቱት። የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ይፋ ባደረገው መረጃ በአገዛዙ አየር ኃይል ሰላማዊ ሰዎችና ተቋማት ላይ ጉዳት እየደረሰ መሆኑን ተናግሯል። በፋኖ ይዞታም ሆነ የሰው ኃይል ላይ ግን አንዳችም አይነት ጉዳት አልደረሰም ብሏል። የድሮን ጥቃቱ ወታደራዊ ኦፕሬሽኖችን ከማድረግ አልከለከለንም፣ ጉዟችን በድል ቀጥሏል ሲልም የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ይፋ አድርጓል። በተመሳሳይ አገዛዙ በጎጃም በተለያዩ አካባቢዎች የድሮን ጥቃት ቢፈጽምም የሰላማዊ ዜጎችን ሕይወት ከመቅጠፍ ያለፈም በፋኖ ይዞታ ላይ ያደረሰው ምንም አይነት ጉዳት የለም ሲል የአማራ ፋኖ በጎጃም አስታውቋል። ባለፉት 5 ቀናት በአብይ አህመድ አገዛዝ ላይ ከፍተኛ ኪሳራ ያደረሱ የፊት ለፊትና የደፈጣ ውጊያዎች መደረጋቸውን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረ ዳምጤ ገልጿል። የድሮን ጥቃቱ የስነ ልቦና ሽብር ለመፍጠር የታሰበ እንጂ ከዛ ያለፈ ፋይዳ የለውም ያለው አርበኛ አስረስ ማረ ዳምጤ የታቀዱ ኦፕሬሽኖች በታቀደላቸው ጊዜና ሁኔታ እየተፈጸሙ መሆናቸውን ተናግሯል። ስለ ሁሉም የአብይ አህመድ እርምጃዎች ተዘጋጅተን እየሰራን ነው። በቀጣይ የሚኖረው እንቅስቃሴ መጪውን ሁኔታ የሚወስነው ይሆናል። ህዝቡ በስነ ልቦና ሽብር ሳይሸበር ትግሉን እንዲቀጥልም አርበኛ አስረስ ማረ ዳምጤ ጥሪ አድርጓል።
በሌላ ዜና የእስራኤሉ ጠቅላይ ሚኒስትር ጦራቸው ከሄዝቦላህ ጋር በሙሉ ኃይሉ እንዲዋጋ አዘዙም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካና ሌሎች አጋሮቻቸው በኩል ተኩስ እንዲያቆሙ ቢጠየቁም ወታደሮቻቸው ሄዝቦላህን በሙሉ ኃይል እንዲፋለሙ አሳስበዋል። የሊባኖስ የጤና ሚኒስቴር ሐሙስ ብቻ በአየር ጥቃት 92 ሰዎች መገደላቸውን ይፋ አድርጓል። ሄዝቦላህ በበኩሉ በደቡባዊ ቤይሩት እስራኤል በፈጸመችው የአየር ጥቃት የቡድኑ የድሮን ክፍል ኃላፊ ሙሐመድ ሱሩር መገደሉን ይፋ አድርጓል። በሄዝቦላህና እስራኤል መካከል የሚደረገው ውጊያ ከቁጥጥር ውጭ እንዳይወጣ ስጋት አለ። እስራኤል ከሰኞ ጀምሮ በሊባኖስ ጥቃት እያደረሰች ትገኛለች። በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳነን ሀገራቸው ለውይይት በሯ ክፍት ነው ማለታቸውን ተከትሎ የተኩስ አቁም ተስፋ ተደርጎ ነበር። ሆኖም በእስራኤል ፖለቲከኞች ሙሉ በሙሉ ውድቅ ተደርጎ ጦርነቱ ቀጥሏል። ለተባበሩት መንግስታት ስብሰባ ኒውዮርክ የሚገኙት ኔታንያሁ ሀገራቸው እስራኤል ግቧን እስክትመታ ጦርነቱን እንደማታቆም ዝተዋል። ጠቅላይ ሚኒስትሩ ግብ አድርገው ካስቀመጧቸው ነገሮች አንዱ በሰሜን እስራኤል የተፈናቀሉ ነዋሪዎች ወደ ቤታቸው እንዲመለሱ ማስቻል ነው። ዋይት ሀውስ በበኩሉ ኔታንያሁ ይህን ይበሉ እንጂ የተኩስ አቁሙ በመልካም ሁኔታ እየተሳለጠ ነው ብሏል። የዩኬው ጠቅላይ ሚኒስትር ሰር ኪየር ስታርመር በሊባኖስ ያለውን ችግር ለመቅረፍ አስቸኳይ የተኩስ አቁም እንዲደረግ ጠይቀዋል። የእርሳቸው ስጋት ይህ ጦርነት ገደቡን ጥሶ ከወጣ ማንም የሚቆጣጠረው አይሆንም የሚል ነው። እስራኤል በጋዛ የከፈተችውን ዘመቻ ተከትሎ በጦርነት ስጋት 70,000 የእስራኤል ዜጎች ከሊባኖስ ድንበር አቅራቢያ ወደ ሌላ ስፍራ እንዲሄዱ ተደርጓል። ይህም ሄዝቦላህ ሊያደርስ የሚችለውን ስጋት በመፍራት የተካሄደ ነው። በሊባኖስ በኩል ደግሞ ባለፉት 4 ቀናት ብቻ 90,000 ሰዎች ከቤት ንብረታቸው ተፈናቅለዋል። ከዚህ ቀደም ብሎ ደግሞ ጦርነቱን በመፍራት 110,000 ነዋሪዎች ከቤታቸው ሸሽተዋል ይላል የተባበሩት መንግስታት። እስራኤል ከሰሞኑ በፈጸመችው ጥቃት ሄዝቦላህ የስንቅና ትጥቅ ማስተላለፊያ ይሆኑታል የተባሉ መሰረተ ልማቶች ወድመዋል። ይህም በሶሪያና ሊባኖስ ድንበር የሚገኝ ነበር። ሄዝቦላህ በበኩሉ 50 ሮኬቶችን ወደ ኬሪያት አታ ከተማ እንዲሁም 80 ሚሳይሎችን ወደ ሳፌድ ከተማ ተኩሻለሁ ብለዋል። ሁለቱም የሰሜን እስራኤል ከተሞች ላይ የደረሰው ጉዳት በውል አይታወቅም። እስራኤል ከየመን የተተኮሰ ሚሳኤል አከሸፍኩም ብላለች። የእስራኤል አየር ኃይል ኮማንደር ጀነራል ቶመር ባር ሐሙስ ለወታደሮቻቸው ሲናገሩ አሁን እየተካሄደ ያለው ኦፕሬሽን ወደ ሊባኖስ እግረኛ ለማስገባት የሚያዘጋጅ ነው ብለዋል።